ሰላም guys, welcome back to my YouTube channel። ስለመጣችሁ እጅግ በጣም ደስ ብሎኛል ቤተሰብ። Hopefully ሁላችሁም በያላችሁበት ሰላም ትሆናላችሁ ብዬ አስባለሁ። ዛሬ ደግሞ በጣም ደስ የሚል topic ይዤላችሁ መጥቻለሁ። So let's get to the point. Alright guys, so ዛሬ በሶስት ነጥቦች information share አደርጋችኋለሁ። የመጀመሪያው የሚሆነው በ undocumented ስደተኞች የአፈሳው ሁኔታ፣ አሁናዊ ሁኔታው እንዴት ነው፣ ምን ላይ ደረሰ የሚለው ነገር አሳውቃችኋለሁ። ሁለተኛ አሁን ላይ ማንን እያፈሱ ነው፣ እንዴት እየሄደ ነው የሚለው ማሳውቃችኋለሁ። ሶስተኛው ደግሞ በቅርቡ ዶናልድ ትራምፕ በወሰነው ውሳኔ እነኚህ illegal የሆኑ ስደተኞች፣ ወንጀለኛ የሆኑ ስደተኞች ወደ በጣም አሰቃቂው በጣም ከባዱ እስር ቤት ጓንታናሞ ቤይ፣ በኩባ የሚገኘው እስር ቤት፣ የአሜሪካ እስር ቤት ነው። እዛ ላይ ወስጄ አስራቸዋለሁ እያለ ነው። ስለዚህ በዚህ ዙሪያም ሌላ information share አደርጋችኋለሁ። ስለዚህ አብራችሁን ስትቆዩ በእነኚህ ሶስት ነጥቦች በቂ የሆነ information ይዛችሁ ትወጣላችሁ ቤተሰብ። Alright, thank you so much አብራችሁን ስላላችሁ። አዲስ ለመጣችሁ ይህን YouTube channel subscribe አድርጉ፣ like፣ share አድርጉ ቤተሰብ። Comment section ላይ ደግሞ ሰላም፣ ፍቅር፣ ይቅርታ፣ ፍቅር፣ ሰላም፣ ይቅርታ፣ ሰላም፣ ፍቅር፣ ይቅርታ እያላችሁ comment section ላይ ጻፉልኝ። Thank you so much ቤተሰብ። So ወደ መጀመሪያው ሀሳብ እንገባለን። የመጀመሪያው ምንድን ነው? አፈሳው ምን ላይ ደረሰ? ስደተኞች እንዴት እየሆኑ ነው? በተለይ undocumented ስደተኞች እንዴት እየሆነ ነው የሚለው ነገር ላይ እንመጣለን። So ለዚህ ቪዲዮ ማጠናከሪያ ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ የ10 ምናምን ደቂቃ ቪዲዮ አለ። በጣም important information ስላለ አዲስ ለሆናችሁ እሱ ቪዲዮ check ብታደረጉ ትላለው ቤተሰብ። Like፣ share፣ subscribe እያደረጋችሁ ፍቅር፣ ሰላም፣ ይቅርታ እያላችሁ comment ም እየጻፋችሁ። So አሁናዊ ያለው እንግዲህ update በተደረገው information ICE detain ያደረጓቸው ወደ 8276 ስደተኞች ደርሰዋል። ከነኚህ ስደተኞች 6577 የሚያክሉ ደግሞ የ deportation order ወጥቶላቸው deport እንዲደረጉ ተወስኖባቸዋል። ስለዚህ ይሄ ነው ያለው። እስካሁን ያለው የተያዙት ቁጥር እነዚህ ናቸው። ወደ ሁለተኛው እንሂድ። ሁለተኛው ላይ ማንን እያፈሰ ነው? እነዚህ ቁጥሮች እንግዲህ እነማን ናቸው የሚለው ላይ information ሰጣችኋለሁ። እስካሁን ጊዜ እስከዚች ጊዜ ዶናልድ ትራምፕ እያፈሰ ያለው ወንጀለኛ ስደተኞችን ነው እስካሁን እያፈሰ ያለው። So ይህን ያለው updated የሆነ information። በዚህ መሰረት ይህን ቪዲዮ ተመልከቱ። ቅድም መጀመሪያ መግቢያ ላይ ዝም ብዬ አሳይቻችሁ ነበር። ይህን ቪዲዮ አዳምጡ፣ ምን እያለ እንደሆነ ዶናልድ ትራምፕ። ሲቀጥል ደግሞ አለቃ ይሄ የ border አለቃው ደግሞ ቶም ሆማን ደግሞ ምን እያለ እንደሆነ አዳምጡ።
We're tracking down the illegal alien criminals. We're detaining them and we are throwing them the hell out of our country. We have no apologies and we're moving forward very fast.
Right now, we're concentrating on public safety threats and national security threats. Anybody in the country illegally, they're on the table, but we're going to go after them in a prioritization that makes sense. The worst first.
The worst first እያሉ ነው። The worst first ማለት እንግዲህ undocumented የሆኑ ስደተኞች መጀመሪያ ቪዲዮ እንደሰራሁት ከዚህ በፊት ረጅሙ ቪዲዮ ሄዳችሁ ማየት ትችላላችሁ። እንግዲህ undocumented የሆኑ ስደተኞች እናስወጣለን ብለው ነው የጀመሩት ይሄን አካሄድ። ግን መጀመሪያ የከፋውን እናስተናግዳለን ብለዋል። የከፋው ማለት እዚህ ሀገር ለአሜሪካ ስጋት፣ ለአሜሪካ ደህንነት ስጋት የሚሆኑ ሰዎች ወንጀለኞችን መጀመሪያ ከዚች ሀገር እናስወጣለን። ከዛ በኋላ deportation order የወጣባቸው ሰዎች እናስወጣለን። ከዛ በኋላ undocumented የሆኑ ስደተኞችን እናባራለን በሚል ህግ መሰረት ነው እንግዲህ the worst first እያሉ ያሉት። So በዛ መሰረት እስካሁን እየታፈሱ ያሉት እስካለኝ information ነው እንግዲህ እስካሁን እየታፈሱ ያሉት ወንጀለኛ የሆኑ ስደተኞች ናቸው ማለት ነው። አፈሳው አሁንም በሰፊው እየተካሄደ ነው ያለው በአትላንታ፣ በቦስተን፣ ዴንቨር፣ ሚያሚ፣ ኒውዮርክ ሲቲ፣ ኒውዮርክ፣ ፊላደልፊያ፣ ሲያትል፣ ቺካጎ and ዋሽንግተን ዲሲ ያሉ state ኦች እና ከተሞች አፈሳው ተጠናክሮ ቀጥሏል ማለት ነው። ሶስተኛው ትራምፕ ያወጣው ትዕዛዝ ምንድን ነው? መጀመሪያ ላይ እንደነገርኳችሁ ወንጀለኛ የሆኑ እስረኞች ወደ ጓንታናሞ ቤይ ወስዶ ሊያስራቸው ወስኗል። ይሄ እንግዲህ በዚህ ሳምንት አንድ ትዕዛዝ አውርዷል። የጓንታናሞ ቤይ ወደ 30,000 የሚያክል አልጋ እንዲያዘጋጁ፣ የእስር ቤት ሴሎች፣ section ኦች፣ room ኦች እንዲያዘጋጁ፣ ለ30,000 የሚያክል ወንጀለኛ የሆኑ ስደተኞችን ማቆያ ሳይሆን like መውጫ የሌለው እስር ቤት ነው። ከባዱ የሚባል እስር ቤት ነው ጓንታናሞ ቤይ ኩባ ላይ የሚገኘው። በብዛት ታውቁታላችሁ፣ በፊልም፣ በ movie ወይ በሆነ በ documentary ታውቁታላችሁ ብዬ አስባለሁ። ስለዚህ ለ30,000 የሚያክል ወንጀለኛ የሆኑ ስደተኞች፣ ህገወጥ የሆኑ ስደተኞች ማጎሪያ የሚሆን እንዲዘጋጅ ወስኗል። የመጀመሪያው የ military አውሮፕላን እነኚህ ህገወጥ ስደተኞች፣ ወንጀለኛ የሆኑ ስደተኞች ወደ ጓንታናሞ ቤይ ይዘው ሂደዋል ማለት ነው። በጓንታናሞ ቤይ ወደ 30,000 የሚያክል ማጎሪያ ተጨምሮ እንዲዘጋጅ የተፈለገው ለምንድን ነው? የተፈለገው ዋነኛ ምክንያት ትራምፕን በስተመጨረሻ ሲሉ ትሰሙታላችሁ። እኔም እዚህ ጋር update ላድርጋችሁ። ምንድን ነው? እነኚህ ስደተኞች፣ እነኚህ ወንጀለኛ ስደተኞች just አይደለም፣ ወንጀለኛ ህገወጥ ስደተኞች ወደ ሀገራቸው ብመልሳቸው ተመልሰው ወደ አሜሪካ ይመጣል። ስለዚህ ለአሜሪካ ደህንነት አስጊ ናቸው ብሎ ስላሰበ እዛው ከባዱ እስር ቤት እየማቀቁ እዛው እስከ መጨረሻቸው እንዲቆዩ ፈልጎ ነው ይህን order ያወጣው። ስለዚህ ቤተሰብ ራሳችሁን ከወንጀል ነጻ አድርጉ። ለአሜሪካውያን ስጋት የሆነ፣ ለደህንነታቸው አስጊ የሆነ ወንጀል የምትፈጽሙ ከሆነ deport ሳይሆን ወደዚህ መጥፎ የሚባል በጣም ለመውጣቱ ከባድ የሆነ እስር ቤት፣ ሲኦል በሉት፣ ወደ ሲኦል ነው የምትላኩት። ስለዚህ ምድራዊ ሲኦል በሉት ይሄን እስር ቤት እና ወደዛ ነው የምትላኩት። ስለዚህ ራሳችሁን ከወንጀል ነጻ አድርጉ። እንግዲህ ቤተሰብ ይህን information ያመጣሁላችሁ ማንኛውም undocumented የሆነ ስደተኛ ወደ ጓንታናሞ ቤይ ሂዶ ይታሰራል ለማለት ሳይሆን information ኑ ምንድን ነው? በደንብ ካዳመጣችሁኝ እስካሁን እየታፈሱ ያሉት ወይ እንደምንም ፈልገው እያገኟቸው ያሉት ወንጀለኛ የሆኑ ስደተኞችን ነው። ከዛ በኋላ ደግሞ ስትያዙ ደግሞ ሁሉም ወደ ማጎሪያ ይሄዳል ማለት አይደለም። Deport የሚደረግ አለ። በፍርድ ቤት ታይቶ ደግሞ ከ deportation የሚተርፍ ሰውም አለ ማለት ነው። እንደዚህ ነው ያለው information ኑ ቤተሰብ። ከዚህ ቀጥሎ ሙሉውን ትራምፕ የተናገረውን በ subtitle አቀርብላችኋለሁ። ሙሉውን አዳምጡት። Thank you so much። Like, share, subscribe መደረጉ እንዳይረሳ ቤተሰብ።
Today, I'm also signing an executive order to instruct the Departments of Defense and Homeland Security to begin preparing the 30,000 person migrant facility at Guantanamo Bay. Most people don't even know about it. We have 30,000 beds in Guantanamo to detain the worst criminal illegal aliens threatening the American people. Some of them are so bad we don't even trust the countries to hold them because we don't want them coming back. So we're going to send them out to Guantanamo. This will double our capacity immediately, right? And tough. That's a tough place to get out of.
Alright family፣ እንደሰማችሁት ነው። ሙሉን ቪዲዮ check አድርጋችሁታል ብዬ አስባለሁ። እስከዚህ አብራችሁን ከቆያችሁ comment section ላይ ፍቅር፣ ሰላም፣ ይቅርታ፣ ሰላም፣ ፍቅር፣ ይቅርታ ለሁላችን እያላችሁ comment section ጻፉልኝ። እኔም በጣም ደስ ይለኛል እነኚህ comment ኦች ሳነብ። ቤተሰብ like፣ share፣ subscribe አድርጋችኋል። ይህን ቪዲዮ በየትኛውም social media መበተን ትችላላችሁ። So በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። As always, much love and respect.